ምን ማድረግ ያለብኝ ይመስላል ናታኔም ወንድሜ፣ በሳምንት አንድ ቀን ቴሌግራም ላይ እንማር። በሳምንት አንድ ቀን ቴሌግራም ላይ ቪዲዮ ተከፍቶ ቴሌግራም ላይ መማር ያለብን ይመስለኛል። እዛ የገቡትን ልጆች እነዚህ አምስቱ አዕማደ ምስጢራት ላይ ጠንካራ የሆነ አቋም እንዲይዙ ሰዓትና ጊዜ አመቻችተን ቴሌግራም ላይ ቢያንስ በሳምንት 2 ቀን ወይ በሳምንት አንድ ቀን ትምህርት እንማር። እሱን አስተካክሉ። ስለዚህ እንደዛ አድርጉ። እሺ።
እሺ አዳም ወንድማችን መልካም። አይ ፍላጎት እሺ፣ ብዙ ጊዜ ቴሌግራም ላይ እዚህ ጋር እንትን እንደምትለው አይደለም።
አይ እኔ አያገባኝም። ብቻ ግን እስቲ አመቻችታችሁ ብቻ ግን እንትን በሉ እናንተ order አድርጉኝ። ወይ የት እንደምንማር አላውቅም፣ ወይ ዩቲዩብ ላይ ከፈለጋችሁ ወይ ብቻ አመቻቹና ግን እዛ ውስጥ ያለ ሰው በጠቅላላ መማር አለበት ግዴታ ነው ሁሉም። ምክንያቱም የዛ ቤተሰብ የሆነ ሰው በጠቅላላ መሰረታዊ የሆነ ትምህርት ይዘው መውጣት ስላለበት፣ ስለዚህ እንደዛ እናድርግ። እሺ፣ አደራው ተሰጥቷል አለቃችን።
እሺ አዳም ወንድማችን አደራ በጣም ከባድ ነው በነገራችን ላይ እና ቴሌግራም ላይ እንማር የምትሉ ከሆነ እንደዛም ይቻላል። ግን እንደው በጽሁፍ መልክ ወይንም እዛ ላይ አንዳንድ ነገሮች አይተን ከዛ በዘለለ ደግሞ አንድ ቀን ዩቱብ ላይ ትገባለን እና ያንን ነገር revise ታደርግልን ወይ ደግሞ በዚሁም መተን አንድ ቀን እንደው የተወሰነች ጊዜ ያህል የምትልልን ትንሽ ሚስጥረ ስላሴን ነው እንጂ ሌላውን እንኳን አሁን በቀላልም ሊረዱ ይችላሉ ብዬ አስባለሁ። በሚቻለው አቅም በቃሽ በምንችለው ግን እዛው ቴሌግራም ላይ ፈተግ እናደርገው እና ከዛ በዘለለ ግን እዚህ ጋር አንድ መተን ትልልናል።
እሺ፣ ሚስጥረ ስላሴ፣ ሚስጥረ ስላሴ። እሺ፣ ሚስጥረ ስላሴ የምትማሩ ሰዎች ሚስጥረ ስላሴ ዩቲዩብ ላይ አይደለ? ይኸው አስቀምጫለሁ። ግቡና ተማሩ። አስተምሬያለሁ። ይኸው ጨረስኩ። ያው group ላይ አስቀምጫለሁ። ሚስጥረ ስላሴ ተማሩ። ጥያቄ ካላችሁ ወረቀት ላይ እየጻፋችሁ ጠይቁኝ። ያው ትምህርቱን ቁጭ አድርጌያለሁ። 2 ሰዓት የፈጀ ትምህርት ነው። 2 ሰዓት የፈጀ ትምህርት ነው። አስቀምጬላችኋለሁ። እሺ ላኩልኝ፣ PDF ም ላኩልኝ። PDF ኦቹን የማያችኋለሁ። ስለዚህ ይኸው አስቀምጫለሁ ሙሉ ትምህርቱ ማለት ነው። ለዛውም PDF ም አለው። እሺ ጎን ለጎን PDF አለው። ስለዚህ ሙሉ የሚስጥረ ስላሴ አለ። ልክ ሚስጥረ ስላሴን ስጨርሱ ይሄንን ትምህርት ስታጠናቅቁ ሚስጥረ ስጋዌ እጽፍላችኋለሁ። ሚስጥረ ስጋዌ ማስተምር ያለው እሱንም ቪዲዮ አስቀምጥላችኋለሁ። ኦርቶ የለ ይጭንላችኋለሁ። ስለዚህ የሚጠበቀው ከእናንተ ትምህርቱን መማር ብቻ ነው። እግዚአብሔር ይስጥልን። እሺ ወደ ዋናው ትምህርታችን እንመለስ። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንደ ምሕረቱ እንደ ቸርነቱ ብዛት ሁላችንንም እግዚአብሔር አምላክ ይጠብቀን። የቅዱስ ጳውሎስ የሁለተኛ ቆሮንጦስ ምዕራፍ 13 የመጨረሻ ትምህርት መዝጊያ ላይ ነው የምንገኘው። እግዚአብሔር አምላክ ለዚህ ስላደረሰን ክብር ምስጋና ለእርሱ ይሁን። እግዚአብሔር አምላክ እንደ ምሕረቱ እንደ ቸርነቱ መጠን እውቀትን ሕይወትን ይግለጥልን። እግዚአብሔር አምላክ ያክብርልን። ሁላችሁንም እግዚአብሔር አምላክ እውቀት ይስጣችሁ። ሰሚያዝ ወንድሜ፣ ሁላችሁም ከስርም ከላይም ያላችሁ ቤተሰቦች እንኳን ሰላም መጣችሁ፣ እንኳን ደህና ቆያችሁም ብያለሁ። ወደ ሁለተኛ ቆሮንጦስ ትምህርት ወደ ማጠናቀቅ እንሸጋገራለን። በዚህ በምዕራፍ 13 ጂቱ አለች፣ record እያደረገች ነው። ካለሽ አለው በይኝ፣ ጂቱ ካለሽ አለው በይኝ። የሚገቡ አስገቡ፣ እታች መውረድ ያለባቸውን አውርዱ። ጂቱ ካለሽ አለው በይ፣ record ተዘጋጁ። የምታስገቡን አስገቡ፣ ራሳችሁ እየወረዳችሁ ቦታ ያዙ። ትምህርቱን እንጀምር።
እሺ፣ record ተዘጋጁ። ስትጀምሩ ጀምረናል በሉኝ፣ post ስለምታረጉ።
የመጀመሪያ የሚሆነው ለእኔስ ልዩ ነሽ ነው። በሶስት አይነት
እሺ፣ ሁለተኛ ቆሮንጦስ ምዕራፍ 13 እንጀምራለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እዚህ ምዕራፍ 13 ወይም ደግሞ ሁለተኛ ቆሮንጦስ የመጨረሻ የቅዱስ ጳውሎስ ወደ ቆሮንጦስ መልእክት ካላከበት የመጨረሻው ክፍል ላይ ነው የምንገኘው። የሁለተኛ ቆሮንጦስ በዚህ ክፍል ዋና ዋና የተባሉ ሀሳቦች ሶስት ነገር ነው የሚያስቀምጠው። የመጀመሪያው የቆሮንጦስ ሶስት ጊዜ ያስተማራቸው ስለመሆኑ፣ ሌላው ምዕመናን በሃይማኖት መኖራቸውን እንዲመረምሩ፣ በሃይማኖት የምትኖሩ ከሆነ ራሳችሁ መርምሩ የሚል ትምህርት ያስቀምጣል። ራሳቸውን እንዲመረምሩ ያዛል። ሌላው የመሰናበቻ ሰላምታ መስጠት ነው። እንግዲህ በዚህ ክፍል ሶስት ዋና ዋና ነገሮች እናገኛለን። የመጀመሪያው ቁጥር 1 ላይ እንደዚህ በማለት ያስቀምጣል ቅዱስ ጳውሎስ እንደዚህ ይላል፣ ወደ እናንተ ስመጣ ይህ ሶስተኛዬ ነው ይላቸዋል። ወደ እናንተ ስመጣ ይህ ሶስተኛ፣ መጀመሪያ ቆሮንቶስ ገብቶ ማስተማሩን፣ ሁለተኛ አንደኛ መልእክትን በጢሞቴዎስ በኩል መላኩን፣ ሶስተኛ ደግሞ ሁለተኛው መልእክት ለቲቶ መላኩን ለመናገር ሶስተኛ በማለት ይናገራል። ስለዚህ ቅዱስ ጳውሎስ ሶስት ጊዜ አስተማርኳችሁ ማለት አንድ በአካል፣ ሁለት ደግሞ በምንድን ነው? ሁለት ደግሞ በምን? በመልእክት ማለት ነው። አንድ በአካል፣ ሁለት በመልእክት። ስለዚህ ሁለቱም መልእክታት በመላክ አንደኛውን ደግሞ በአካል በመጀመሪያ ጊዜ በአካል በመገኘት ማስተማሩን ወደ እናንተ ስመጣ ይህ ሶስተኛ ነው በማለት ይናገራል። ሌላው ሁሉ ነገር በሁለት በሶስት ምስክር አፍ ይጸናል። በብሉይ ኪዳን ሕግ ሶስት ምስክር የነገሩን ታማኝነትን ስለሚያመለክት ስለ በደል ሁሉ ክፉ በማድረግም ስለ ስራ ኃጢአት ሁሉ በማንም ላይ አንድ ምስክር አይቁም በማለት ያስቀምጣል። እንግዲህ ይሄ በብሉይ ኪዳን ጀምሮ የነበረው፣ ከብሉይ ኪዳን ጀምሮ የጀመረው ይህ ስርዓት አሁንም ድረስ በፍርድ ቤቶች ላይ ሶስት ምስክሮች እንዲቆሙ እየተደረገ ይቀጥላል ማለት ነው። በመላው ዓለም ሶስት ምስክር በአንድ ሰው ላይ ይመሰክራል። ከሶስት ምስክር በታች እንደ ምስክርነት አይቆጠርም ማለት ነው። ማወቅ አለብን። በብሉይ ኪዳን ላይ የተቀመጠ ነው። ይሄ ዘዳግም ምዕራፍ 19 ላይ አለ። በሁለት ምስክሮች ወይም በሶስት ምስክሮች አፍ ነገር ሁሉ ይጸናል በማለት ይሄ ሶስት ወይም ሁለት ግን በአንድ ሰው ምስክርነት ግን ብቁ እንዳልሆነ ይቀመጣል ማለት ነው። የመጽሐፍ ቅዱሳዊ ስርዓት መሆኑን ማወቅ አለብን። እዚህ ቁጥር 2 ላይ ሁለተኛ በእናንተ ዘንድ በነበርኩ ጊዜ እንደተናገርኩት በማለት ለቆሮንቶስ ሰዎች ሁለተኛ ያስተማራቸው የመጀመሪያው መልእክት መሆኑን ማሰብ አለብን። ሁለተኛ በእናንተ ዘንድ ሲል በመልእክቱ ማለት ነው። አሁን ደግሞ በሩቅ ስሆን ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ አላቸው። በእኔ አድሮ የሚናገረው ክርስቶስ መሆኑን ማስረጃ ከፈለጋችሁ፣ ክርስቶስ በእኔ አድሮ እንዲናገር ማለትም የምልከው መልእክት የክርስቶስ መሆኑን እንድታውቁ እንደገና ብመጣ እንዳራራላችሁ አስቀድሞ ኃጢአት ላደረጉ ለሌሎች ሁሉ አስቀድሜ ብያለሁ፣ አስቀድሜ እምላለሁ፣ ክርስቶስ ስለ እናንተ አይደክምም፣ ነገር ግን በእናንተ ኃይለኛ ነው። በእናንተ ምን ኃይለኛ ነው ይላል። ኃጢአት የሰሩ ሰዎች ንስሐ ካልገቡ እፈርድባችኋለሁ፣ እፈርድባችኋለሁ። ለእናንተ ሁሉን ነገር ማድረግ ይቻላል። ሁሉን ነገር ሲያደርግ ድካም የለበትም። በእናንተ ኃይለኛ ነው። እናንተን ሲረዳ እናንተ ሲጠብቅ የሚሳነው ነገር የለምና እናንተ ምን በሉ፣ እናንተ ምን በሉ፣ ኃጢአተኛ ለሆነ ሰው ከበደሉ ቢመለስ ይቅርታ አድርጉለት፣ ከበደሉ ባይመለስ ምከሩት፣ ምከሩት በማለት ያስቀምጣል ማለት ነው። እስከምመጣ ድረስ በማለት ጠንከር አድርጎ ይናገራል ማለት ነው። ከዛ ወዲያ ምን ይላል? እዚህ ቁጥር 4 ላይ በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል በማለት ደግሞ ያስቀምጣል። ጌታችን የተሰቀለው ደካማ የሆነው የሰውን ስጋ ምን ስላለ ነው? ስለተዋሃደ ነው። ቅድም ያለው ለምሳሌ በድካም ተሰቅሏል ሲል ክርስቶስ ምን ማለቱ ነው? ነገር ግን በእግዚአብሔር ኃይል ደግሞ ምን በሕይወት ይኖራል ሲል ደግሞ ምን ማለቱ ነው ስንል በስጋ ተሰቅሏል ሲል ስጋ ደካማ ነው፣ ስጋ ሟች ነው። በስጋው ምክንያት ደካማ ሆነ ተቆጠረ። በስጋ ምክንያት ሕማም በዛበት።
በስጋው ምክንያት ልክ ከኛ እንደ አንዶቹ ሆኖ በመስቀል ላይ ተሰቀለ፣ ሞተ እንላለን። ነገር ግን ደግሞ በሕይወት ኖረ ሲል ደግሞ በመስቀል መከራ የተቀበለ ክርስቶስ በእግዚአብሔር ማንነቱ ሕያው ሆኖ ደግሞ ይኖራል። ያን ስጋ ምን አደረገው? በስልጣኑ ሕያው አደረገው። ሕያው እንዲሆን አደረገው። ከሞት በኃይሉ አስነሳ። በስጋ ሞተ እንላለን። ሕያው የሆነ አምላክነቱ ደግሞ ያንን ስጋ ምን አደረገው ይላል? ሕያው አደረገ። አምላክ ሞተ እንዲል ያስባለው ስጋው ሲሆን ያን ስጋ ደግሞ ዘላለማዊ እንዲባል ደግሞ ያደረገው ደግሞ አምላክነቱ ነው። ስለዚህ አምላክ ወሰብ ብለን እንጠራዋለን። አምላክ ምን? አምላክ ወምን? አምላክ ወሰብ፣ አምላክነት ከሰውነት ጋር፣ ሰውነት ከአምላክነት ጋር የተዋሃደ ብለን እንጠራዋለን በማለት ምስጢረ ሥላሴን ከምስጢረ ሥጋዌ ጋር አጣምሮ እዚህ ክፍል ላይ ይነግረናል ማለት ነው። ይነግረናል። አጠንክሮት፣ አበርትቶት፣ አጽንቶት ይነግረናል ማለት ነው። አጽንቶት ይነግረናል። ስለዚህ በድካም ተሰቅሏል ሲል ስጋ ደካማ መሆኑን፣ የስጋ ድካም የአምላክ ድካም ሆኖ እንደተቆጠረ፣ በስጋ መራቡ አምላክ ተርቧል እንድንል እንዳደረገ፣ በስጋ መገረፉ አምላክ ተገርፏል፣ ልክ አሁን ቅድም እንዳለ የጋለው ብረት ተቀጠቀጠ ብለን ምሳሌ እንዳደረግነው መለኮታዊ ስጋ መለኮታዊ ባህሪ ከስጋ ጋር ተዋህዷል የሚለው እንዲህ ያደርጋል ማለት። ለዚህ ነው በድካም ተሰቅሏል፣ ነገር ግን ደግሞ በእግዚአብሔር ኃይል በሕይወት ይኖራል አለ። ኃያል ነው፣ አምላክ ነው ሲለን ነው። ከዛ ወዲያ ቁጥር 4 ላይ እዛው እኛ ደግሞ ከእርሱ ጋር እንደክማለንና ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር ደግሞ በሕይወት እንኖራለን አለ። እኛም እንደ እርሱ ማለቱ እኛም እንደ እርሱ ሲል እንደ ክርስቶስ ምን መከራ ምን እንላለን? እንቀበላለን አለ። ነገር ግን እናንተን ለማስተማር በእግዚአብሔር ኃያል ሕያው እንሆናለን ደግሞ አለ። እንደክማለን፣ መከራ እንቀበላለን። ለምን? ስጋውያን ስለሆነ። መንፈሳውያን በመሆናችን ደግሞ እንደ አምላካችን ደግሞ ምንድን ነን አለ? ሕያውያን ነን። እንሞታለን፣ ግን ሕያው ነን። በስጋችን መከራ እንቀበላለን፣ ነገር ግን ደግሞ በክርስቶስ ትንሣኤ ደግሞ ስላመንን ሕያውያን ሆነን ዘላለማዊ ሕይወት እንኖራለን። ስለዚህ ለክርስቲያን መከራ ምኑም ማለት አይደለም። መሞት ለክርስቲያን ምኑም አይደለም። ከሞት በኋላ ባለ ሕይወቱ ዘላለማዊ ስለሆነ፣ ጽኑ ስለሆነ፣ ብርቱ ስለሆነ፣ ጠንካራ ስለሆነ። ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ደግሞ አለ ቅዱስ ጳውሎስ። ስለዚህ ሰው ራሱን መመርመር፣ ራሱን መፈተን በየጊዜው ያስፈልጋል። በምን ቢኖር? በምን ቢኖር? በሃይማኖት። በሃይማኖት ቢኖር። በሃይማኖት ጸንታችሁ እንደሆነ አልጸናችሁም እንደሆነ ራሳችሁን እወቁ አለ። መጽናትና አለመጽናታችሁን መርምራችሁ እወቁ። ሰው ግን ራሱን ይፈትን በማለት እዚህ አንደኛ ቆሮንቶስ ምዕራፍ 11 ላይ ተናግሯል። ሰው ራሱን ምን ይበል? ይፈትን ብሏል። ነገር ግን እያንዳንዱ የገዛ ራሱ ስራ ይፈትን በማለት እዚህ ገላትያ ምዕራፍ 6 ላይም ተናግሯል። ሰው ራሱን እንዲፈትን በገላትያም ላይ ተናግሯል። አንደኛ ቆሮንቶስ ላይ ተናግሯል። እዚሁ ደግሞ ሁለተኛ የቆሮንቶስ መልእክት ላይ ይናገራል ማለት ነው። ሰው ራሱን እንዲፈትን፣ ሰው ራሱን ፈትኖ እንዲያውቅ ቅዱስ ጳውሎስ ይናገራል። ከምን ከምንድን ነው የሚፈትነው ሰው? ሰው በሃይማኖት መጽናቱን የሚያውቀው በምንድን ነው? በምንድን ነው? እንደ ቆይ አሁን ሰው መኖሩን፣ አሁን በህይወት መኖሬን የማውቀው እናንተ አሁን እኔ በህይወት መኖሬን ያወቃችሁት ምን ምን ስለማደርግ ነው? አዎ፣ ስለማወራ፣ ስለምንቀሳቀስ አይደለ? አዎ፣ አጠገብ ያለ ሰው አሁን ለምሳሌ በህይወት እንደው ዝም ብዬ ረዥም ሰዓት ብተኛ ይሄ ሰውዬ ሞቶ ነው ኖሮ ነው ብሎ ለማረጋገጥ ምንድን ነው የሚያደርገው? መጀመሪያ የሰውነቴ ሙቀት ነው የሚለካው። ሙቀቴን ይለካዋል። እንደዚህ ቀዝቅዞኝ ዝም ብዬ በድን ሆኜ ብቀመጥበት ሙቀቴን ይለካዋል። ይሄ አለ ወይንስ የለም፣ አለ ወይስ የለም ብሎ check ያደርጋል። ከሞቅኩ አይ በቃ ራሴን ስቼ ነው እንጂ ኮማ ውስጥ ገብቼ ሊሆን ይችላል እንጂ በህይወት አለሁ ማለት ነው። ስንተነፍስ በህይወት አለን፣ ስናወራ በህይወት አለን። ስለዚህ በክርስትናው ሰው መኖሩን የሚያውቀው፣ በሃይማኖት ውስጥ መጽናቱን የሚያውቀው በመከራ ነው። በመከራ ነው፣ በማጣት ነው፣ በመንገላታት ነው። በመንገላታት ያመነ ሊመስለው ይችላል። አንድ ሰው ሁሉ ሞልቶለት በሃይማኖት ያለ ሊመስለው ይችላል። መከራ የመጣን ቀን ግን በሃይማኖቱ ጽኑ እንዳልሆነ ሊያውቅ ይችላል። ስለዚህ በፈተናና በመከራ ውስጥ ሰው ልጅ ይፈተናል። ለምሳሌ አብርሃም አባታችን በመኖር በሃይማኖት ውስጥ ጽኑ ነበር አለ። ጽናቱን ግን እግዚአብሔር አምላክ ፊት በምን አስመሰከረ? በምን አስመሰከረ? አምላክን መውደዱን፣ ከወለደው ልጅ የበለጠ የፈጠረውን አምላኩን መውደዱን በምን አሳየ? በልጁ በይስሐቅ ተፈትኖ አሳየ። በይስሐቅ ተፈትኖ። ኢዮብ አባታችን በሃይማኖት ውስጥ እያለ እግዚአብሔር አምላክን እየወደደ ለእግዚአብሔር አምላክ መሆኑን በምን ውስጥ አረጋገጠ? ልጆቹን አጥቶ፣ ንብረቱን አጥቶ፣ አካሉን አጥቶ፣ ሰውነቱን አጥቶ፣ ከክብር ተዋርዶ፣ አመድ ላይ ወድቆ፣ እንደዛም ሆኖ ግን ለእግዚአብሔር አምላክ የታመነ መሆኑን አሳወቀ። ስለዚህ እዚህ ውስጥ ያለን ሰዎች ለእግዚአብሔር አምላክ የታመንን መሆናችን የምናሳየው በፈተና ነው። አንድም በንብረቶቻችን፣ አንድም በመኖር፣ አንድም በስማችን፣ አንድም ደግሞ በዚህ በአካላችን ምን መኖር አለብን ማለት ነው። መኖር አለብን፣ ማሳየት አለብን፣ ማንነታችንን ማረጋገጥ አለብን። ለዚህ ነው ሰው ግን ራሱን ይፈትን በማለት ቅዱስ ጳውሎስ በሃይማኖት ስንኖር ራሳችን እንድንፈትን የሚናገረው ማለት ነው። ቁጥር 6 ላይ እንደዚህ ይላል፣ እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ። አላዋቂዎች እንዳይደለን እወቁ ነው። እኛ አላዋቂዎች አይደለንም እወቁ፣ ክርስቶስ ከእናንተ ጋር እንዳለ ወይም ክርስቶስ እንዳደረባችሁ እናውቃለን በማለት ክርስቶስ እንዳደረባቸው ምን ይናገራል ማለት ነው። ይናገራል ክርስቶስ እንዳደረባቸው። ስለዚህ አላዋቂዎች አይደለንም አዋቂዎች ነን በማለት ቅዱስ ጳውሎስ ይናገራል ማለት ነው። ቁጥር 7 ላይ ክፉ ነገርም ከቶ እንዳታደርጉ ወደ እግዚአብሔር እንጸልያለን ይላል። ወደ እግዚአብሔር ምን እንላለን? እንጸልያለን። ወደ እግዚአብሔር አምላክ ምን እንጸልያለን። እኛ ምን ክፉ ነገር ከቶ እንዳታደርጉ፣ ክፉ ስራ እንዳትሰሩ፣ ኃጢአት እንዳትሰሩ ወይም ክፉ ነገር እንዳይደረግባችሁ እንጸልያለን በማለት ቅዱስ ጳውሎስ ስለሚያስተምራቸው ልጆቹ፣ በእርሱ ስለሆኑት ልጆቹ፣ የእርሱ ሆነው በሚኖሩት ልጆቹ ምን ጸሎት እንደሚያደርግላቸው ቅዱስ ጳውሎስ እዚህ የቆሮንቶስ ሰዎች ይልክላቸዋል ማለት ነው። ለቆሮንቶስ ሰዎች ልኮላቸዋል። እዚህ ቁጥር 7 ላይ እኛም የምንበቃ ሆነን እንገለጽ ዘንድ አይደለም በማለት ደግሞ የተናገረው ቃል አለ። የምንጸልየው ደጋግ ሰዎች መሆናችንን ለማሳወቅ ወይም ደጋግ ሰዎች ብላችሁ ከፍ ከፍ እንድታደርጉን አይደለም፣ እንድታሞግሱን አይደለም፣ ለሙገሳ ፍለጋ አይደለም፣ እነሱ ጸሎተኞች ናችሁ እንድትሉን አይደለም ይህን የምላችሁ። ነገር ግን እኛ ምን እንደማንበቃ ብንሆን እናንተ መልካሙን ታደርጉ ዘንድ ነው በማለት ይናገራል። እኛ የማንበቃ የተናቅን ምኑናን ብንሆን እንኳን፣ ሰዎች የናቁን ብንሆን እንኳን መልካም እንዲሆንላችሁ ምን እንላለን? እንጸልያለን፣ ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልምና በማለት ይናገራል። እውነት በሐሰት አንለውጠውም። በወንጌል በሃይማኖት እንኖራለን እንጂ ከወንጌል ከሃይማኖት ምን አንልም አንወጣም በማለት ቅዱስ ጳውሎስ ለእውነት እንጂ በእውነት ላይ ምንም ነገር ማድረግ አንችልም በማለት ለእውነት መቆማቸው እውነትን ደብቀው የሐሰት መረጃ መስጠት እንደማይቻል ይናገራሉ። ወንጌል እውነት ነው። ወንጌል ሕይወት ነው። ወንጌል ወደ ዘላለማዊ መንግስት የሚያስገባ በመሆኑ በወንጌል የታመንን በማለት ቅዱስ ጳውሎስ ይናገራል። ቁጥር 9 ላይ እዚህ ቁጥር 9 ላይ እኛ ስንደክም እናንተ ኃይለኞች ስትሆኑ ደስ ብሎናል አለ። እኛ ስንደክም እናንተ ኃይለኞች በመሆናችሁ ደስ ብሎናል። የቆሮንቶስ ሰዎችን እነርሱ ምን ሲሆኑ ነው የደከሙት? እነዛስ ምን ሆነው ነው የጠነከሩት የሚለውን እናንተን ለማስተማር በመከራ መከራ መቀበላችን እናንተ ደግሞ በእምነታችሁ ጠንካራ ስትሆኑልን ደስ ብሎናል። ስለዚህ እኛ ስንደክም ማለቱ እኛ መከራው ሲያደክመን ሃይማኖትን ለማስተማር የክርስቶስን ወንጌል ለማስተማር የምንቀበለው ነገር ስንቀበል እኛ ያስተማርናችሁ እናንተ ደግሞ ባስተማርናችሁ ስትጸኑልን ደስተኛ ነን፣ ደስ ይለናል እያለ ቅዱስ ጳውሎስ ይናገራል። እናንተ ፍጹማን ትሆኑ ዘንድ ለዚህ ደግሞ እንጸልያለን በማለት ፍጹም እስከሚሆኑ ድረስ ቅዱስ ጳውሎስ ይጸልያል። ሰው እንዴት ነው ፍጹም የሚሆነው? ለምሳሌ አሁን የቆሮንቶስ ሰዎች ፍጹም እንዲሆኑ ምን ምን ይጠበቅባቸው ነበረ ስንል የመጀመሪያው የማይጠራጠሩ እውነተኛ አማኞች እንዲሆኑ ለቅዱስ ጳውሎስ ይፈልግ ነበር። ጥርጣሬ የሌለባቸው በእነዚህ በሐሰተኛ መምህራን ያልተያዙ ያልተገዙ እንዲሆኑለት ይመኝ ነበረ። ስለዚህ እዚህ ውስጥ ያለን ኦርቶዶክሳውያን በጠቅላላ በምናምነው እምነት ምን መሆን አለብን? ፍጹማን መሆን አለብን። ጠንካራ ማንጠራጠር መሆን አለብን። ንፋስ በተነሳ ቁጥር ወደ ነፈሰበት የማንሄድ መሆን አለብን። የምናምነውን እምነት ማወቅ፣ የምናውቀውን ክርስቶስን መታመን አለብን። ከስር ጀምረን መማር ስላለብን ዝም ብለን የምንነዳ ዝም ብለን የወደቅን እንዳንሆን ያስፈልጋል። ሁለተኛው በጣም ቅዱስ ጳውሎስ ይፈልገው የነበረው ነገር የሚያምኑ ሲሆኑ ማዕከላዊያን በመባል እንዲጠሩ፣ ይሄ የተከፋፈለ እኔ እንትና ነኝ፣ እኔ እገሌ ነኝ፣ እኔ እንትና ነኝ ምናምን የሚባል ነገር እንዳይኖር ሁሉ በክርስቶስ አንድ እንደሆነ እንዲያምኑለት ይፈልግ ነበር። ሌላው ለድሃ እንዲያበሉ፣ ድሆችን እንዲመግቡ፣ ስጋዊ የሆነ ሀሳብን በመንፈሳዊ ሕይወት ይቀይሩለት ዘንድ ይጠብቅ ስለነበረ እናንተ ፍጹማን ትሆኑ ዘንድ በማለት ተናግሯል። ሌላው አዲስ አማኞች ሲሆኑ ወጣያን በመባል ይታወቁ ስለነበረ ወጣያን በመባል ይታወቃሉ። አዳዲስ አማኞች የመጡትን እነዚህ በቋንቋ በምናምን ተከፋፍሎ ሌሎቹን እንዳይረብሹበት ይፈልግ ነበረ። ይሄ በልሳን ብቻ እየተከፋፈሉ በመጀመሪያው ላይ ያየነውን ስህተት እዚህ ሁለተኛው ላይ የደገሙትን ስህተት እንዲያቆሙ ይፈልግ ነበር። አንዱ ሲናገር አንዱ እንዲያስተምርለት፣ አንዱ በልሳን ሲያወራ አንደኛው ደግሞ እንዲተረጉም፣ አንዱ ትንቢት እንዲናገር፣ የተረጋጋ ሕይወት እንዲኖራቸው፣ በተለይ በሌላ አብያተ ክርስቲያናት ላይ አንጸባራቂ የሆነ ክርስቲያናዊ ስነ ምግባር እንዲኖራቸው በጣም ይፈልግ ስለነበረ እናንተ ፍጹማን ሁኑ እንጂ እኛ ለእናንተ ስንል መከራ መቀበል አንተውም በማለት ስለ ክርስቲያኖች መከራ ይቀበሉ ዘንድ እነሱ እንደተጠሩ፣ ነገር ግን ያስተማራቸው እነዛ ሰዎች ደግሞ ጠንካራ የሆኑለት ዘንድ ቅዱስ ጳውሎስ ይመኛል። ይሄ ጉዳይ እኛን የተመለከተ ነው። እስከዛ ድረስ ቅዱስ ጳውሎስ ያስተማረን ትምህርት ሁሉ ምን መሆን አለብን? መተግበር መቻል አለብን። መተግበር መቻል አለብን። ቁጥር 9 ላይ ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንደሰጠኝ ስልጣን በማለት ይናገራል። ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንደሰጠኝ ስልጣን፣ የተሰጠው ሐዋርያነት ለማነጽ እንጂ ለማፍረስ እንዳልሆነ፣ መጀመሪያ መልእክቱ ላይ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠኝ ስልጣን በማለት ተናግሮ ስለነበረ እናንተን ለማነጽ ነው እንጂ ለማፍረስ አይደለም። ከእናንተ ጋር ሳለሁ በቁርጥ እንዳልሰራ በሩቅ ሆኜ ይህን እጽፋለሁ በማለት ይናገራል። በቁርጥ እንዳልሰራ ማለቱ ከእናንተ ጋር ሆኜ እንዳልቆጣችሁ፣ እንዳልገስጻችሁ፣ ሌላ አዲስ የሆነ ባህሬን እንዳታዩ ስለምፈራ ነው። ደጋግሞ በአካል ብመጣ አሁን የምጽፍላችሁ መረጋጋት ላይኖረኝ ይችላል፣ ላስቀይማችሁ፣ ልቆጣችሁ፣ ልናገራችሁ እችላለሁ እያለ ቅዱስ ጳውሎስ አሁን እነሱ ማግኘት ያልፈለገበት ወይም ወደ ቆሮንቶስ መሄድ ያልፈለገበት ጉዳይ ሊጣላቸው እንደሚችል ስለሚያስብ ነው። ሊቆጣቸው፣ ያልበረቱ ያልጠነከሩ ሆነው እላያቸው ላይ ቀንበር ላያበዛባቸው ፈልጎ በርቀት ሆኖ እነ ቲቶን እየላከ፣ እነ ቅዱስ ሉቃስን እየላከ፣ እነ አጵሎስን እየላከ ያስተምራቸው እንደነበረ፣ ይመክራቸው እንደነበረ ነው የሚነግረን። ሌላው እዚህ ቁጥር 11 ላይ በቀረውስ ወንድሞች ሆይ ደህና ሁኑ ይላቸዋል። አሁን በቃ እስካሁን ድረስ ሁሉን ነገር ጽፌላችኋለሁ። በመጀመሪያ መልእክቱ፣ ሁለተኛው መልእክቱ ላይ ብዙ ነገር አስተምሯል ቅዱስ ጳውሎስ። ከዛ ወዲያ አሁን በዚህኛው መልእክቱ ማን ማንን ነው አብሮ የሚልከው? እስኪ ጻፉልኝ አንዴ። ማን ማን ናቸው የሚላኩት ወደ ቆሮንቶስ? እነማን እነማን ናቸው? እስኪ እንመልከት። እኔና ናታኒም ታዛቢ ነን። አሁን ማን ማን ነው የሚላከው? እሺ ሉቃስ፣ እሺ ሌላስ? እነማን ናቸው ወደ ቆሮንቶስ እየተላኩ ያሉት? ሉቃስ፣ ቲቶ። እሺ ሉቃስ፣ ቲቶ፣ ሌላ? እና አጵሎስ አይደለ? በባለፈው ተማርን አይደለ? ስለዚህ እነዚህ ምን ይላካሉ ማለት ነው፣ ይላካሉ። ስለዚህ ምን አለ? በቀረው ወንድሞች ሆይ ደህና ሁኑ አለ። በቀረው ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ። ፍጹማን ሁኑ ሲል ምን ማለት ነው? የጸናችሁ ሁኑ። አሁን ለራሳችን እንስማ። አሁን ቅዱስ ጳውሎስ ቆሮንቶስ ላይ በቃ ልንለያይ ነው። አሁን እስካሁን ድረስ ቆሮንቶስ አልነበርን? ኤፌሶን ተቀምጠን ቆሮንቶስ ላይ እየተከናወነ ያለውን ነገር ነበር ስናይ የነበረው። ስለዚህ ምን ሁኑ አለ? ደህና ሁኑ። ምን ሁኑ? ፍጹማን ሁኑ። የጸናችሁ፣ የበረታችሁ፣ የጠነከራችሁ፣ ትምህርቴን የተማራችሁ፣ አንጸባራቂ ክርስትና ያላችሁ፣ ብርቱ፣ ጀግና፣ በነገሮች ሁሉ የክርስቶስን መንግስት የምትናፍቁ ፍጹማን ሁኑ። ምክሬን ምን በሉ? ስሙ አለ። ምክሬን ስሙ። ምን መከረን? ምን መከረን ክርስቶስ? በሰው እንዳንፈርድ፣ ችኩል እንዳንሆን፣ በነገሮች የጸና እንድንሆን፣ የክርስቶስ ቤተ መቅደስ መሆኑ ስጋችን፣ ሰውነታችን፣ ይህን ስጋ መቀደስ እንዳለብን፣ ለድሆች ማብላት እንዳለብን፣ መስጠት እንደሚገባን፣ አብዝቶ የሰጠ በረከት እንደሚያገኝ፣ ነገሮች ላይ የተረጋጋን ሆነን እንድንማር፣ እውቀት እንዲኖረን፣ የመንፈስ ቅዱስ ልጆች እንድንሆን፣ መንፈስ ቅዱስ ስጦታ የተለያየ መሆኑን፣ ሰዎችን ማክበር እንደሚገባ ተናገረ። እሺ በአንድ ልብ ሁኑ አለ። አትከፋፈሉ። እኔ የአዳም ተማሪ ነኝ፣ እኔ የናታኔም ተማሪ ነኝ፣ እኔ የእንትና ተማሪ ነኝ፣ እኔ የገሌ ተማሪ ነኝ ምናምን አያስፈልግም። በክርስትና ሁሉ የእግዚአብሔር ቤት ተማሪ ከሆነ ስለ እግዚአብሔር ሁኑ የሚል በልብ አንድ እንድንሆን ዘንድ ተናገረን። በሰላም ኑሩ አለ። ሰላም ያስፈልጋል። የምትበጣበጡ አትሁኑ፣ የምትረባበሹ አትሁኑ፣ አንድነት ይኑራችሁ በማለት ሰላም እንዲኖረን ጻፈላቸው። የፍቅርና የሰላም አምላክ ከእናንተ ጋር ይሁን አለ።
የፍቅርና የሰላም አምላክ ከእኛ ጋርም ይሁን። እግዚአብሔር አምላክ ከእኛ ጋር ያርግልን። በተቀደሰ አሳሳም እርስ በርሳችሁ ሰላም ተሳሳሙ ወይም ተሳሳጡ አለ። የተቀደሰው አሳሳም የተባለው ምንድን ነው? አቅፈን የምንወጋ እንዳንሆን፣ እየሳምን በልባችን የታባቱ የቆሻሻ ቆይ ደግሞ ሰላም ይለኛል አትበሉ። እሺ ጎበዝ አትበሉ። ገና ዞር ብሎ አቅፋችሁ በጣም አምሮብህ ውይ ቆንጅዬ ይሆናል በስማም ተምችቶ ምናምን ካላችሁ በኋላ ዞር ሲል አመዳም ምናምን እንዳትሉ፣ አትበሉ፣ አትበሉ። ወንድሞቻችሁን text ጽፉላችሁ ምናምን የምወድክ የማከብር ምናምን ብላችሁ ደግሞ ዞር ብላችሁ ደግሞ ሌላ ቦታ ደግሞ ምን እሱ አላውቀውም ይሄ አፈር ገንፎ እኛ ደረሰ ያደረግነው ምናምን አትበሉ። በተቀደሰ አሳሳም ሰላም ተባባሉ፣ በልባችሁ ንጽሕና ይኑራችሁ። ሰላምታ ስትሰጡ በክርስቶስ ሰላምታ ሰላም ተባባሉ። Hey bro ምናምን አትባባሉ። እንዴት ነው ወንድሜ፣ ሰላም አደርክ? እግዚአብሔር ይመስገን። ቤተሰብ ሰላም ነው? እግዚአብሔር የተመሰገነ ይሁን። አንተስ እንዴት ነህ? እግዚአብሔር አምላክ ይመስገን፣ ክብሩ ለሱ ይሁን እያላችሁ ሰላም ተባባሉ እንጂ hey bro what's up ምናምን ምናምን አትባባሉ። ጎበዝ፣ ይሄ የኛ አይደለም። እሺ፣ የኛ አይደለም። በሁሉም ነገር እግዚአብሔር አምላክን ማመስገን ያስፈልጋል። ስለዚህ ነው በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ በማለት እግዚአብሔር ይመስገን ምናምን ብለን እንድንናገር የሚናገረው። ሌላው ቅዱሳን ሁሉ ሰላምታ ያቀርቡላችኋል አለ። ቅዱሳን የሚላቸው እነማንን ብለናል? እነማንን ብለናል? የፊልጵስዩስ ምዕመናን ሰላምታ ያቀርቡላችኋል። በክርስቶስ የሆኑ ሁሉ፣ ክርስቶስን አምነው በቤቱ ያሉ ሁሉ ለእናንተ ሰላምታ ያቀርቡላችኋል፣ ናፍቀዋችኋል በማለት ያስቀምጣል። ከዛ ወዲያ የጌታ የኢየሱስ ክርስቶስ ጸጋ፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። ጨርሰናል።
ቃለ ሕይወትን ያሰማልን። አዳም ወንድማችን ቃለ ሕይወትን ያሰማልን። መጽሐፍ ቅዱስ ይዛል እጅ